ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክቡራን ተከታታዮቻችን እንኳን ደህና ቆያችሁን። በድጋሚ ተመልሰናል። ሙስሊም ሊኖረው የሚገባ 10 ባህሪዎችን እየተመለከትን ያለ ነው። ከዚህ በፊት አራት ባህሪዎችን አሳልፈናል። ዛሬ አምስተኛ ባህሪ እንመለከታለን። አምስተኛው ባህሪ ሙሰቀፉል ፊክር ወይም ደግሞ አስተሳሰቡ የበሰለ ወይም sharp የሆነ ሰው ነው የምናየው። ባለፈው ፕሮግራማችን ላይ ስለ ነፍስ አውርተናል፣ ወይም ነፍስን መታገል ምን እንደሆነ አይተናል እና እሱ ላይ በደንብ notice እንዳደረጋችሁ ተስፋ አድርጋለሁ። ይሄኛው ከዛ ደግሞ ወጣ ሊል ነው። ያኛው ቀልብን ነበር ሲያወራ የነበር፣ አሁን ደግሞ አቅልን ልናወራ ነው። ይሄ አቅልን የሚያወራ ነው አምስተኛው ባህሪ። አቅላችን ዋዒ መሆን አለበት ወይም በጣም ንቁ መሆን አለብን። ያው ካልነቃን ያው ማንም ሰው ይጎትተናል። ካልነቃን በየትኛውም አስተሳሰብ እንጠለፋለን። ካልነቃን ብዙ የሚደርሱብን አደጋዎች አሉና ይህን አደጋ ለመከላከል እንደ ሙስሊም አምስተኛ ላይ ልንላበሰው የሚገባው ባህሪ ሙሰቀፉል ፊክር ነው፣ ወይም አስተሳሰቡ በጣም sharp የሆነ የበሰለ ምን ማለት ነው?
ቢስሚላህ ራህማን ራሂም። ያው እንግዲህ እንዳልከው አብዱሬ አምስተኛው ባህሪ ያው ሙሰቀፉል ፊክር ነው። ሰቃፋ ማለት culture ሊሆን ይችላል፣ እውቀት ሊሆን ይችላል። ለብዙ እንደየአገባቡ አተረጓጎሙ ሊለያይ ይችላል እና ባህል ሊሆን ይችላል፣ እሳቤ ሊሆን ይችላል። ግን ሙሰቀፍ ያኒ አሁን ስለ አንድ ሙስሊም ስለሆነ እያወራን ያለነው ወደ ኢስላም የተጠጋ ባህል፣ ወደ ኢስላም የተጠጋ ኢስላማዊ የሆነ ነገር፣ ኢኮኖሚ ስትል Islamic economy፣ politics ስትል Islamic politics፣ ማንኛውንም ነገር ወደ ኢስላም ማስጠጋት ማለት ነው። እንግዲህ ይሄ ከእውቀት ጋር የሚያያዝ ነው። አላህ ሱብሓነሁ ወተዓላ ቁርአን ውስጥም ወደ እውቀት አነሳስቶናል፣ አእምሯችንን እናሰራ አዞናል። አላህ ሱብሓነሁ ወተዓላ ቁርአን ውስጥ اقرأ باسم ربك الذي خلق ن والقلم وما يسطرون أفلا تعقلون أفلا تتدبرون أفلا لأولي الألباب እንደዚህ አላህ ያናግራል አቅላችን ጋር ማለት ነው፣ ቅድም እንዳልከው። ስለዚህ ሙሰቀፍ ስንል ሰውየው አንድን ነገር ከብዙ ነገሮች ማወቁ ማለት ነው። እስልምናን በብዙ ነገሮች ውስጥ ማስገባት አሁን እዚህ። ስለዚህ አንድ ሙስሊም ወደ ማንኛውም ዘርፍ ውስጥ ሲሄድ ኢስላም ያልገባበት ነገር የለም ብሎ ነው መሄድ ያለበት ነው። ለምሳሌ ኢኮኖሚ ሲባል ኢስላም አለው ገብቶሃል አይደለ? ይሄ የኢስላም ሁለንተናዊነትን የተረዳ ሰው ማለት ነው ሙሰቀፍ ስንል ማለት ነው። ኢስላም እንትን ውስጥ አይገባም። ኢስላም የማይገባባቸው ነገሮች የሚባል ነገር የለም። ኢስላም ሁሉም ነገሮች ውስጥ ይገባል። ያ ማለት እስልምና የለም ማለት ነው። ያ ነገር እዛ ነገር ውስጥ አይገባም ከተባለ ኢስላም የለም ማለት ነው። ኢስላም exist አላደረገም ማለት ነው። ያ የጃሂልያን existence ብቻ ነው approve እያደረገ ያለው ማለት ነው።
እዚህ ጋር ለመጨመር አንደኛው ኢስላምን እንደ ስርዓት መመልከት ያስፈልጋል። እዚህ ሀሳብ ላይ በደንብ እንድንግባባ ማለት ነው። ኢስላም ከዲን ብቻ አይደለም ወይም እንደ አንድ እምነት ብቻ አይደለም ብለን የምናስበው። የእምነት definition ዲን የሚባለው በጣም ጠባብ definition ነው። ስርዓት ነው። ስለ ስርዓት ነው የምናወራው፣ ስለ system ነው የምናወራው ኢስላም ስንል ማለት ነው። ልክ ስለ ርዕዮቶች ስናወራ ካፒታሊዝም፣ ሶሻሊዝም፣ ሊበራሊዝም ብለን እንደምናወራው ኢስላም ራሱን የቻለ እሳቤ ነው ወይም ደግሞ ሰፊ የሆነ ርዕዮት ነው። ስለምንም ጉዳይ ኢስላም discuss ያላደረገው point የለም። ስለዚህ እሱን ነገር በደንብ ማወቅ አለብን። የዚሁ መጽሐፍ አዘጋጅ ያው ሼህ ሐሰን አልበና ረሕመቱላህ የሚገርም ነገር ሰርተዋል። ማለት 10 ቃል ኪዳን አላቸው የሚታወቀው። ማለት የመጀመሪያው ሰዎች ለእስልምና ለመስራት ተሰብስበው ወይም ደግሞ አንድ ነገር እናደርጋለን ብለው ሲሰበሰቡ መጀመሪያ ማሟላት ያለባቸው ምንድን ነው? ፋህም ነው አይደል? ስለዚህ ፋህም ላይ ሰዎች develop ካረጉ ወይም understanding ኣቸው በጣም መልካም ከሆነ ምንም ነገር መስራት ይችላሉ። ስለዚህ አሁን ላለንበትም ጊዜ፣ ያለንበትን ወቅት፣ ያለንበትን ሁኔታ ከሁሉም ነገር በፊት ምን ይፈልጋል ማለት መረዳት ይፈልጋል ማለት ነው። ስለዚህ ፋህም ላይ አላህ ስብሐነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ፈዕለም أنه لا إله إلا الله ምን ማለት ነው ሲሉ ብዙ ሙፈሲሮች የተጠቀሙት እንትን ተረዳ ማለት ነው። فاعلم ማለት أي افهم ማለት ነው ብለዋል። ስለዚህ ይህን ያለንበትን ተጨባጭ ከዚህ point ጋር የተገናኘው ምንድነው? አብዛኛው የ مثقف الفكر ላይ ስናወራ፣ አስተሳሰብ ብስለት ላይ ስናወራ አብዛኛው ነገሩ ምን ላይ ነው ያለው ማለት ነው? መረዳት ላይ ነው ያለው። የብዙዎቻችን ችግር፣ የብዙ ኺላፋቶች ችግር፣ የብዙ እንትን ያለው እዚህ ጋር ነው፣ መረዳት ላይ problem ላይ ነው፣ መረዳት ላይ ነው። ስለዚህ መረዳትን ማሸነፍ የምንችለው ወቅቱን لغة العصر ይላሉ ኢማም ቀርዳዊ አላህ ይጠብቃቸውና ምን ስለ لغة العصر point ያወራሉ። ስለ የወቅቱን ቋንቋ ማወቅ ማለት ነው። በተለይ ለዑለሞች የቴክኖሎጂ እውቀት እንዲሁም የቋንቋ እውቀት በጣም ወሳኝ እንደሆነ ያነሳሉ። የእንግሊዝኛ እውቀት፣ የኮምፒውተር እውቀት፣ ማንኛውም ኢማም ስትሄድ መስጊድ ላይ ኹጥባ ራሱ ማዘጋጀት አለበት። ኢንተርኔት መጠቀም አለበት። ዓለም ምን እንዳለች ማወቅ አለበት። በእንግሊዝኛም በአረብኛም search ማድረግ መልመድ አለበት። በደንብ مثقف መሆን አለበት። ያለውን ተጨባጭ በደንብ ሊያውቅ ይገባል አንድ ኢማም ማለት ነው፣ ወይም አንድ ዳዒ። ካልሆነ እሱ የሚያውቀውን ተጨባጭ ብቻ የሚያወራ ከሆነ እንዴት ነው የምትግባባው? በጣም ድህነት ባስቸገራቸው society ዎች ውስጥ ገብቶ በእነሱ ተጨባጭ ያክል ስለ ድህነት አጥንቶ ማይመጣ ኢማም ከሆነ፣ ስለ ዘካ የሚያወራቸው ከሆነ በጣም paradox ነው ማለት የሚፈጠረው ነገር በጣም እንትን ነው። እና እዚህ point ላይ እንደ አንድ ግለሰብ፣ እንደ አንድ ሙስሊም ልንላበሰው የሚገባው ባህሪ ምንድነው? ዋዒ መሆን፣ ንቁ መሆን። ንቁ ለመሆን ከሚያግዙ ነገሮች አንዱ ምንድነው? ማንበብ ነው። ስለ ማንበብ በጣም እዚህኛው point ላይ ማንበብን በጣም emphasis እንሰጣለን። በጣም ሰው ማንበብ አለበት፣ ተጨባጩን ማንበብ አለበት፣ universe ኡን ማንበብ አለበት፣ አካባቢውን ማንበብ አለበት። መጽሐፍ ብቻ አይደለም እና የሚነበበው ማለት ነው። ስለዚህ እዚህ point ላይ በደንብ ትኩረት ሊሰጥ ይገባል። ንባባችን ምን ይመስላል አብዱሬ?
ኸይር፣ ተጨባጭን አሁን mainly ክፍለ ዘመንን መረዳት ነው። مثقف ስንል አሁን ለምሳሌ لغة العصر ቅድም እንዳልከው የቀርዳዊ ቋንቋ ከዚህ በፊት የነበሩ ሰዎች ሊረዱት የሚችሉት ቋንቋ አለ፣ ዛሬ ደግሞ አለ፣ ነገ ደግሞ አለ። ስለዚህ لغة العصر እኛ የዛሬ ልጆች ነን፣ ትናንት የትናንትና አይደለም፣ የምንረዳው የዛሬን ቋንቋ ነው። ስለዚህ ቅድም ያነሳው ነገር አለ። ለምሳሌ የኻጢቦቻችን እንደዚህ እንትን ማለት ነው፣ ኹጥባ የተጻፈ ኹጥባ አይነበብም። በኔ እንትን ማለት ነው፣ በኔ reading ማለት ነው። ለምን የተጻፈው የዛሬ 100 ዓመት ሊሆን ይችላል። የ100 ዓመት ኹጥባ ለዛሬ አይሆንም፣ ተቀይሯል ጊዜው። የዛኔ fight ሲያደርጉት የነበረው እንትን ሶሻሊዝም or ኮሚኒዝም ከነበረ ዛሬ ደግሞ globalization ያመጣው ጎርፍ አለ።
አንዳንዴ ሳዑዲ የተጻፈ ኹጥባ ሀገራችን ላይ ሲነበብ ትሰማለህ ብዙ ቦታ። ያ አሁን በጣም ግጭት ነው የሚፈጥረው። መጻፉ point ኡ general principle ላይ ሳይሆን፣ ለምሳሌ ኢኽላስ ላይ ወይ ተቅዋ ላይ ወይ ረመዳን ላይ ሳይሆን point ኡ ከአካባቢው ከሁኔታው ጋር የተጻፈን ነገር አንተ ጋር መጥቶ ቢነበብ በጣም አደገኛ chaos ነው የሚፈጥረው። ያንን መቃወም የሚችለው፣ ያንን ነገር ማስተካከል የሚችለው ተስቂፋችን ወይም ደግሞ ይሄ culture ኣችን፣ የዒልም ላይ ያለን culture strength ሲኖረው ነው ወይም power ጥንካሬ ሲኖረው ነው።
ፈቂህ የሚባለው فقه المعاصرة አሁን በዚህ ዘመን የተከሰቱ ነገሮችን እንትን ሲያደርግ ነው፣ ፊቂሃዊ ብይን ሲሰጣቸው ነው ፈቂህ የሚባለው ይላሉ። እዛ ሲባል ቀርዳዊ አንድ መጽሐፍ አላቸው፣ الفتاوى المعاصرة የሚል መጽሐፍ አላቸው። I think 3 ወር 2 مجلد። እና ከተጨባጭ አንጻር ተጨባጫችን ስንመለከተው አሁን አሉታዊ ነገር አለው፣ አዎንታዊ ነገሮችም አሉት። አዎንታዊ ነገሩ ምንድነው? ዘመኑ የቴክኖሎጂ ነው፣ የእድገት ነው፣ የፍጥነት ነው። ነገሮችን አቅደህ እንጂ በ عشوائيا የምትሰራቸው አይደሉም የምታሳካቸው ነገሮች። በጣም ብዙ ነገሮች አሉት፣ positive ነገሮች አሉት ይሄ ክፍለ ዘመን። Negative ነገሮች ወይ ደግሞ አሉታዊ ነገሮቹ ደግሞ ሰው ብቻውን ራሴ ነፍሲ ነፍሲ የሚልበት ጊዜ ነው። የራሱን ፍላጎቶችን ብቻ የሚያሳካበት ነው። ሰው ስሜቱን ለማርካት ብቻ የሚኳትንበት ጊዜ ነው። ሰው ማለት social life ወይ ደግሞ ማህበራዊ ህይወት ተቆራርጦ ጠፍቷል ማለት ይቻላል። ስለዚህ ከተጨባጭ አንጻር ሰዎችን ለሁለት መክፈል እንችላለን መጽሐፉ ላይ። የመጀመሪያው ተጨባጩን በመፍራት፣ ይህን ያለውን ክፍለ ዘመኑን በመፍራት ወደ ኋላ በኋላ ታሪክ ላይ ሄዶ መለጠፍ፣ كان الصحابة እንደዚህ፣ كان Of course እንደዛ ማለታችን ጥሩ እንዳለ ሆኖ ማለት ነው። ግን የሶሓቦች ተጨባጭ አለ፣ የኛ ተጨባጭ አለ። እነሱ ሐል ያደርጉበታል። ወደኋላ መመለስ ማለት ነው፣ ወደኋላ ሙጭኝ ማለት ነው። ሁለተኛው ደግሞ ምንድን ነው? አሁን ያለው ክፍለ ዘመን ጋር ጭፍልቅ ብሎ ከ West ኡ ጋር ተደበላልቆ መኖር ማለት ነው። West ኡ ደግሞ በተለይ ይሄ የባህል ነጋዴዎች የሚባላሉ፣ ይሄ እነዚህ የባህል ነጋዴዎች የምዕራቡ ዓለም ስልጣኔ በጣም sophisticated፣ advanced ማነው በጣም የመጠቀ፣ በጣም የተሻሻለ አድርገው የሚያቀርቡ ብቻ ማለት ነው። ለምሳሌ አረቦች ባህላቸውን ጠብቀዋል፣ ቋንቋቸውን ጠብቀዋል። ግን ከ West ኡ የወሰዱት ነገር አለ። Same thing ጃፓን በዚህ ዘመን ማለት ነው። ጃፓን መውሰድ ይችላል። እነሱ ከአሜሪካ ከ West ኡ ይሄ በተለይ ከ industrial revolution በኋላ የመጣው እንትን ተጠቅመውታል። West ኡ የስራ ባህሉ በጣም ጠንካራ ነው፣ ግን ባህሉ አጥፊ ነው፣ ገዳይ ነው፣ አውዳሚ ነው። እሱን አልወሰዱም። የስራ ባህላቸውን ቴክኖሎጂያቸውን ብቻ ወሰዱና ባህላቸውን ተውላቸው። ስለዚህ cultural refinement ያስፈልጋል ማለት ይሄ የባህል አጣርቶ መውሰድ ካልሆነ West ኡ ምንድን ነው through globalization፣ through media፣ በሚዲያ በሉላዊነት ስም የባህል ወረራ እያደረገ ነው ማለት ነው። ስለዚህ ባህል ሲበከል ትምህርት ስርዓትህ ላይ አሁን እንደምናየው ማለት የትምህርት ስርዓት ተበክሏል፣ ስነ ምግባር ተበክሏል፣ ኢኮኖሚው ተበክሏል፣ ፖለቲካው ተበክሏል። Almost all possible። ስለዚህ ባህላችን ኢስላም ታከክ ነው መሆን ያለበት ወይ ደግሞ ኢስላም touch ነው መሆን ያለበት ማለት ነው። እና ያን ለማለት ነው ተጨባጭ ስንል አሁን ተጨባጫችን እንዴት ነው ማለፍ ያለብን ብለን on table ቁጭ ብለን የምናወጣቸው ስትራቴጂዎች ይኖራሉ ማለት ነው።
ስለዚህ ተመልካቾች አሁንም በአምስተኛ ባህሪ ላይ እንደምናየው مثقف الفكر ስንል ያው አስተሳሰብ የበሰለ ነው ስንል እነዚህን ሁሉ Western civilization ምንድን ነው የሚለው፣ Islamic civilization ምን አለው፣ حتى ብዙ ነገሮች የሌለን ነው ያለን ግንዛቤ አይደለ። አንዳንዴ interest free bank ብለህ ስትመጣ ከሌለ ነገር ላይ የመጣ የሚመስለው society ሊኖር ይችላል። Islamic ብዙ Islamic ብለህ ስትመጣ አዲስ ነገር ይዘህ የመጣ ወይም ደግሞ ከሌሎቹ ቀድተህ የመጣ ሳይሆን ራሱ እስላም አስል አለው፣ ከአስሉ ላይ ተነስቶ ነው ይህንን derive የሚያደርገውና እነዚህን ነገሮች ማገናዘብ የምንችለው ያኔ አስተሳሰባችንን በደንብ ማዳበር ስንችል። ማጠቃለያ።
ብሬ እዚህ ጋር ትንሽ emphasis የምናደርገው ቅድም እንዳልከው አንደኛ ንባብ ነው። ሁለተኛ ነገር በዙሪያችን የሚከሰቱ ነገሮችን ማወቅ አለብን። ዙሪያችን ላይ ጂኦፖለቲክሳችን ምን ይመስላል ዋዒ መሆን አለበት ሙስሊም ማለት ነው። ማለት ኢትዮጵያ አሁን ቀርነ አፍሪቃ ያለችው East Africa something geopolitics ኡን ማወቅ አለብን። ኢኮኖሚ influence ኡን everything we have to know። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተመልከታቸው፣ ዙሪያቸውን በደንብ ስለሚያውቁ፣ በደንብ ስለሚያጠኑ፣ ስለ ህዝቦች ስለሚያጠኑ ሶሓቦች የኢጥሃድ ጊዜ ወይ ደግሞ የችግራቸው ጊዜ ወደ ሀበሻ ነበር የላኩት። ሀበሻ ውስጥ إن فيها ملك لا يظلم عنده أحد ይሄ ድረስ እውቀት አላቸው። የንጉሱ ባህሪ ምን እንደሆነ ድረስ እውቀት አላቸው። በወቅቱ የፔርሺያና የሮም empire ነበሩ በወቅቱ። ወደዛ ለምን አላኳቸውም ነቢ ሰለም? Strategical, he was strategist። እዛ መካ ውስጥ ያለው በሙሉ ቢወድም ማለት ነው ሀበሻ የተረፈው የእሳቸው እንትን ያኒ ኸሊፋ አንድ አለ፣ ዑስማን አለ፣ ልጃቸው አንድ ሩቀያ አለች፣ አንድ ሙፈሲር አልቁርአን አለ። One fourth of ሰሓቦቻቸው እዚህ ነበር ያሉት። ኢስላም rise ያደርጋል ማለት ነው እዛ ያለው ቢወድም። So ይሄንን ያውቁ ነበር ማለት ነው ሰለም። ሌላው የፔርሺያና ሮም Roman Empire በወቅቱ fight አድርገው ነበር። ቁርአን ውስጥ ይጠቀሳል። የቁርአን አንቀጽ አለ ሱረቱ ሩም እንደምታል። ያ የቁርአን አንቀጽ ላይ የፔርሺያዎች ሮማውያን እንዳሸነፉ ነው የሚገልጸው። አሊፍ ላም ሚም غلبت الروم የሚለው ማለት ነው። በወቅቱ ሮማውያን ክርስቲያኖች ስለነበሩት look ክርስቲያኖች ነበሩ፣ መሲሒ ነበሩ። ፔርሺያኖች ደግሞ እሳት አምላኪያን ነበሩ። So ሁለቱ fight አደረጉ፣ ሮማውያን ተሸነፉ። ማን የሚያዝን ይመስላል? እዚህ ጋር ሰሓቦች በሮማውያን መሸነፍ አዘኑ። ለምን? ቁርአን ውስጥ አለ لتجدن أشد الناس عداوة ولتجدن أقربهم مودة للذين آمنوا إنا نصارى ስለሚል ማለት ነው። ክርስቲያንን የሚሉ ሰዎች ቀረብ ያሉ ናቸው ለሙስሊሞች በወዳጅነት ስለሚል። ሮማውያን ትንሽ ወደ ተውሂድ ጠጋ ያሉ ነበር በወቅቱ የነበሩት። ስለዚህ እንትኖች እና አቡበክር ሲዲቅ even በጣም ከማዘናቸው የተነሳ next የሚያሸንፈው ሮም ነው ብለው አቡበክር ሲዲቅ ከአንድ ሙሽሪክ ጋር፣ ሙሽሪኮች ደግሞ ደስ አላቸው፣ የመካ ሙሽሪኮች ማለት ደስተኛ ሆኑ ሮማውያን ሲሸነፉላቸው ሙሽሪኮች ስለነበሩ ማለት። ተመልከት፣ أتواصوا به بل هم قوم طاغون أتواصوا به በኩፍራቸው በክህደታቸው አደራ የተባሉ ነው ይመስላል። So አቡበክር ሲዲቅ next ግን የሚያሸንፈው ሮም ነው አሉ። ሄደውም ተከራከሩት ከሙሽሪኩ ጋር። ይሄ መጥተው ለነቢ ሰለላሁ ዐለይሂ ወሰለም ነገሯቸው። ትንሽ ቆይቶ ቁርአን ወረደ። አሊፍ ላም ሚም ጉሊበት ሩም፣ ሮም ተሸንፋለች። አሁን في أدنى الأرض وهم من بعد غلبهم سيغلبون፣ ያሸንፋሉ በቅርብ ሮማውያን ማለት ነው። አሸነፉ ማለት ነው። እንደገና ሙስሊሞች ደስ አላቸው ማለት ነው። ስለዚህ ረሱል እዛች ቁጭ ብለው መካም መዲናም ቁጭ ብለው ዙሪያቸውን በደንብ ያጠኑ ያዩ ነበር ማለት ነው።
ካለን ሰዓት አኳያ እዚህ ሀሳብ ላይ ማጠቃለል ይኖርብናል። እንደ assignment ወይም ደግሞ ሁላችንም ልንተገብረው የሚገባው እዚህ አምስተኛ ነጥብ ላይ ዙሪያችንን ለመመልከት ከሚያግዙ ነገሮች አንዱ ምንድነው? ሚዲያ በደንብ active መሆን ነው። ዜናዎች መከታተል ያስፈልጋል። አልጀዚራ ቴሌቪዥን ላይ Inside Story ይባላል ወይም ما وراء الخبر፣ ከነገሩ ጀርባ ምንድን ነው ያለው? የሆኑ ዜናዎች ይሰራሉ፣ የሆኑ incident ኦች ይፈጠራሉ፣ የሆነ ጉባኤ ይደረጋል። ከዜናው ጀርባ ምን አለ? ዝም ብሎ ዜናው ማየት ብቻ ሳይሆን ሀገራችንም ላይ የሚከሰቱ ክስተቶች፣ ዜናዎች ምናምን ሲኖሩ ቁጭ ብለን ያንን ተሕሊል የምናደርግበት ወይም ያንን analyze የምናደርግበት time ከራሳችን ጋር ሊኖር ይገባል እና ራሳችንን ንቁ ለማድረግ ከንባብ ጎን ለጎን ሚዲያዎችን በ active participant መሆን ነው። ያለን እጃችን ላይ ያሉትን ሚዲያዎች መጠቀም ነው። Social media፣ ትዊተር፣ ፌስቡክ እና ሌሎች ሚዲያዎች ላይ ንቁ ሆኖ እዛ ላይ መሳተፍ እና በደንብ የሚባለውን ነገር ተጨባጩን ዙሪያችንን ዙሪያ ገቡን ማወቅ ይኖርብናል እና ይህንን ባህሪ ልንላበሰው ይገባል። እዚህ ጋር ማጠናቀቅ ይኖርብናል። ቀጣይ ሌላ ባህሪ እናያለን ኢንሻአላህ። ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።